ዋርካዬ ማርያም ከመቄት ወረዳ ከገረገራ ከተማ 2 ኪሎ ሜትር ገባ እንዳሉ በንብ የምትጠበቀዋ በበርካታ በዋርካ የተከበበችው ፈዋይ ጸበል ያላት በአብርሃ ወአጽብሃ ዘመን የተተከለችውን ዋርካዬ ቅድስት ማርያም ቤተ ክርስቲያንን ያገኛሉ። ቤተ ክርስቲያኒቷ በርካታ ጊዜ ታድሳለች። በቅርቡ አዲስ ሕንፃ ቤተ ክርስቲያን ጥር 20 2006 ዓ.ም ብፁዕ አቡነ ቄርሎስ በተገኙበት ተመርቋል። በዚህ ስለ ሰሚ ዋርካዬ ማርያም ሁለት አስደናቂ አባቶችን እናገኛለን። አንደኛው ባህታዊ አዳነ ይባላሉ። በእሳቸውና በአካባቢ ሰዎች እንደሚነገረው ሞተው እንደተነሱ፣ የተለያዩ ቋንቋዎችን ሳይማሩ እንደተገለጸላቸው እንዲህ ይነግሩናል።
ታኅሳስ 19 ቀን ሞትን ነገረኝ። ወዲያው ነፍሴን ከስጋዬ ለየኝ። እጥር አድርጌ ነው የማመጣልህ። ለየኝ። ከዚያ በኋላ ሬሳዬን በመሬት ቀረ፣ ነፍሴን ይዟት ሄደ። ወደ ዓለም ትመለሳለህ፣ ይህንን ያየኸውን ትናገራለህ፣ የሰማኸውን ታወራለህ፣ ያየኸውን ትናገራለህ፣ ያየኸውንም ትመሰክራለህ ብሎ ያው ቤቱ ወለሉ ሞልቶ ሰው ሞልቶ እናቴም አሬሳዬ መካከል አባቴም እዚያ እያለቀሱ ወለሉ ሰው ሞልቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብዬ ተነሳሁ። ከዚያ ወዲያ እቺ እንግዲህ ቁም ነገር ናት። ከተነሳው በኋላ ህዝቡ ወጡ ከዚያ።
ስለዚህ እውነት ለዚህ ቤተ ክርስቲያን ከፍተኛ ዋጋ የከፈሉት መልአከ ምሕረት ቀሲስ አክሊሉ ምሕረቴ ይህ ነገር እውነት ነው ይሉናል።
እየተለቀሰ ሰውን እየተጠራ እየተለቀሰ እንዳለ ተገንዘው እንዳሉ ታስረው ማለት ነው። ተከፍነው ታስረው እንዳሉ።
ተከፍነው ማለት ጠዋት ሊቀበሩ።
አዎ ሊቀበሩ ካህናቱም ለአገልግሎት ለፍታተ ጸሎት ሊሄድ ሲል እሳቸው ተንቀሳቀሱ። ከዚያን ሰሌን ሲፈታ ብድግ አሉ።
በ71 ዓመተ ምህረት ኅዳር 12 ቋንቋን ሰጥቶ ተሰወረብኝ።
ግዕዝ አይችሉም ነበር።
ምኑን አማርኛ በመልክም አልችለው።
አማርኛም ፊደል አልተማሩም።
ወታውቀዋለሁ። ተቀበክው እመቀ ወለደይከ እስበላስያ እርማይት ጸሩ እንተ ስባልት መራይት እንደያደረገ ሰጠኝ።
ፊደል ምንም አልተማሩም።
ስማቸውን ጽፈህ ብትሰጣቸው አያውቁም። ሌላ መጽሐፍ ወንጌሉን በሙሉ ያው ፈትፍተው ያጎርሳል።
የቋንቋውም አንተ ነህ፣ የጥበቡም ባለቤት አንተ ነህ፣ ፍጥረታትን የምትመግብ አንተ ነህ፣ ለዓለም ሁሉ መጋቢዋ አንተ ነህ። አንድነትህን፣ ሶስትነትህን፣ ሙላትህን፣ ስፋትህን፣ መውረድህን፣ ሞትህን፣ ትንሣኤህን፣ ዕርገትህን፣ ዳግም ምጽአትህን፣ ቸርነትህን ለነሱ ነግረህ ወተስፈ ለዘይትወሙ ደመርከነ ፈቅድክ ለዛቲ መጽሐፍ ይከውኑ። አይዟችሁ፣ ጽኑ፣ በርቱ። በእኔ የኔን መስቀል ትሸከማላችሁ፣ በእኔም የተነሳ ትሰደዳላችሁ፣ ትራባላችሁ፣ ትጠማላችሁ። አይዟችሁ፣ በኋላ በ12ቱ መናብርት ተቀምጣችሁ ከእኔ ጋር ትፈርዳላችሁ ብሎ ካህናትን ሰጥቶናል።
ሁለተኛ አባ ኃይለ ማርያም ተሰማ ይባላሉ። ከ44 ዓመተ ምህረት ጀምሮ ጎረጎር ማርያም ውስጥ ነሐሴ 7 መላእክት እየሰጧቸው ሬት ይበላሉ።
እስቲ አሁን ይሄንን ዝንብ ይቀምሰዋል፣ ዝንብ ይቀምሰዋል። ይህችን የምበላው ለማልቀሻ ነው። እህልና እንዳትጠፋ የመከራይቱ ዘመን መከራይቱ ዘመን ገና አላለቀች ሊሆና ነው።
ስለ ዓለም ድህነት፣ ስለ ኢትዮጵያ ሰላምና ፍቅር ይጸልያሉ። ነብር፣ እባብ፣ ዘንዶ አይነካቸውም። ነብር በግ ይዞ ሲሄድ ስለ ሥላሴ ተው ሲሉት ትቶላቸው ሄዷል።
መቼ ነው ይሄን ሬት መብላት የጀመሩት?
በ44 ዓመተ ምህረት የነሐሴ ስላሴ ቆርጦ ሰጠኝ መላእክታኖች።
ነብር ከእርሶ ጋር እሳት ይሞቅና ያድራል የሚባለው ምንድን ነው?
ጋላ ጎዳና መድኃኔዓለም ይባላል። እሱን እየሰራው ተከዜ ነው። ከዚያ እሳት አንድጄ 12 ዓመት ስቀመጥ ነብርም ዘንዶም እባብም ከኔ ጋር እያደረ አፈ ምድር ምስክሬ እሳቸው ሞታ የቀረ ህዝቡ ይገኛል።
ነብሩ እሳት መጥቶ እርሶ ጋር ነው የሚሞቀው?
አዎ።
ከዛስ ይሄ እሳቱ ሲጠፋ እንዴት አድርጎ?
ይሞነጭረኛል። እንዲች አድርጎ
አድርጎ ይቀሰቅሶታል።
አንድ ይለኛል።
አንድ ይሎታል።
አዎ።
ከዛ እሳቱን እርሶ ያነዳሉ።
አዎ።
አሁን ሲጠፋስ መጨረሻ እንዴት ነው የምትለያዩት?
ደግሞ ይጭረኛል። ኧረ ስለ መድኃኒዓለም ስለ ሥላሴ ላቦ የብለህ ተወኝ እባክህ።
እንግዲህ ልተኛበት እለዋለሁ። እዚያ ወዲያ አይነካኝም።
እሱም ይተኛል፣ እርሶም ትተኛለህ።
ትኛለህ። እዚያ ወዲያ እሱም ዶሮ ጮኸ ጊዜ ብድግ ብሎ ገፍ ገፍ ብሎ ብድግ ብሎ ተነስቶ ቤተክርስቲያን ይሄዳል።
እባቦችስ በእርሶ ላይ ይሄዳሉ፣ ዘንዶ አይነካውትም የሚባለውስ?
ጓታዚያው ተከዜ ነው። ነብር ደግሞ በግ ተሸክሞ ሄዶ በሶስት ስላሴ ይዣ ዝም በግ እንዳትበላ አልኩት። ያ በግ ደግሞ አልበላም።
የእባቡ እና የዘንዶ እርሶን ትቶ ሚዳቋን በላ።
ፍየሏን።
ፍየሏን። እሺ።
በኋላ ያችን ውጦ ሄዶ ዋሻ ተኛ። ዘንዶ ሲተኛ ፈልገው ፈልገው አገኙት። ያንን ዘንዶ ገደሉት።
የአንድን ሰው የመሞቱን ቀን በራሳቸው ሞት አድርገው ይነግሩታል። ያም ሰው እኚህ አባት በተናገሩ ዕለት ይሞታል።
በሶስተኛው ቀን አስከሬኔ ይገኛል።
ያማ
ጳጉሜ 3 ሞቷል ያሉት ቁላላ ጊዮርጊስ።
ያማ ቁላላ ጊዮርጊስ ነው።
እሺ።
እኔ ቋሚት ሩፋኤል መጥሪያ ደርሶ የሩፋኤል ዕለት በዱር ሞቼ እገኛለሁኝ። እንግዲህ መተሬሳ እንድታነሳኝ አልኩት። የእሱ ሞት አዛው ላይ እየነገርኩት።
በሶስተኛው ቀን ጳጉሜ 3 ራሱ ተገኘ።
አዎ።
የሚገርም ነው። ያኛውስ የገብርኤል ዕለት የነገሩት እሞታለሁ ያሉት ታኅሳስ ገብርኤል
ያማ ዋዳ መድኃኔዓለም ነው። የሰኔ ገብርኤል ነገ መጥሪያ ደርሷል፣ አፈር ይህች ላይ ነው አልኩት። ዋዳ መድኃኔዓለም ጋይንት ያ ሰውዬ ሞተ።
የዛው ልሏት።
አዎ፣ ሰኔ ገብርኤል ሞተ።
ከዋርካዬ ማርያም ቤተክርስቲያን 2 ሰዓት በእግር የሚያስኬደውና የምትገኘው ዋራዬ ቅድስት ኪዳነ ምሕረት ቤተክርስቲያንን እየሰሩ ናቸው። ልጆቼ የምትችሉ መጥታችሁ እዩ፣ የማትችሉ የሚቻላችሁን በማድረግ የቤተክርስቲያኑን የህንፃ ግንባታ በማስፈጸም በረከት እንድናገኝ ጥሪያቸውን አስተላልፈዋል።
የፈረሰ ታቦት ስሩልኝ፣ የክራን ያለቀበት ሁልኝ፣ የደከማችሁ መጣችሁ ሁልኝ። እባካችሁ እናቶቼ ቁረቡ፣ ተዘጋጁ፣ እኔ ተፋቀሩ፣ አልቅሱ፣ ተክዙ፣ እህልና እንዳይጠፋባችሁ እያለቀስኳቸው ነው።
በሞት እንዳጠፋ